በዚህ ስልጠና መግቢያ ላይ ቀደም ብለን እንዳነሳነው የ Civil 3D software የ AutoCAD software ን እንደ platform ወይም እንደ መነሻ አድርጎ የሚጠቀም ሶፍትዌር ስለሆነ Civil 3D ላይ effective ወይም ውጤታማ የሆነ ስራ መስራት የሚፈልግ ሰው የ AutoCAD እውቀት በጣም አስፈላጊ ነው። ስለዚህ የ AutoCAD እውቀት የሌላችሁ ነገር ግን የ Civil 3D software ን የምትጠቀሙ ሰዎች በኢትዮሊቅ እየተዘጋጀ የሚቀርብ የ AutoCAD የማሰልጠኛ ቪዲዮ ስላለ እሱን በዚህ አጋጣሚ እንድትመለከቱ አሳስባለሁ። ስለዚህ የ AutoCAD እና የ Civil 3 አብዛኞቹ interface ኦች ተመሳሳይ ናቸው። በዚህም የ AutoCAD የማሰልጠኛ ቪዲዮ ላይ የተዘጋጀውን interface እንድታዩ እያሳሰብኩ የ Civil 3D interface ን ፈጠን ፈጠን ብዬ ለማሳየት እሞክራለሁ። በመጀመሪያ እዚህ ጋር እንደምንመለከተው የ model space አለ። ይሄ ጥቁሩ ስዕል የምንስልበት ወይንም ስራችን የምንሰራበት space አለ። ከሱ ቀጥሎ የ layout space አለ። ያ ማለት የሰራነውን ስራ አትመን የምናወጣበት የወረቀት ምስል የሆነ workspace አለ። ከሱ ቀጥሎ የ command line አለ። የ command line ማለት እያንዳንዱን የምንሰራውን ስራ ወይንም የምናደርገውን እንቅስቃሴ በሙሉ የሚያሳየን የሚገልጽልን line ነው። እዚህ ጋር እያንዳንዱን የምንሰራውን ስራ እያንዳንዱን የምናስጀምረውን command በሙሉ እዚህ ጋር በጽሁፍ መልኩ ያስቀምጥልናል። ከሱ ቀጥሎ model space ላይ እንግባና document ኣችን grid ያለው መስመር ያለው ወይም በ square መስመር የተሰመረ እንዲሆን ከፈለግን እዚህ ጋር ገብተን የ grid ምልክትን ስንጫን ሙሉ በሙሉ grid ይገባበታል። Document ኣችንን እንደምንፈልገው grid ኡን መጠቀም እንችላለን። ከሱ ቀጥሎ የ ortho setting አለች። AutoCAD ላይ drawing የምንሰራባቸው setting ኦች ናቸው። እዚህ ጋር የ object snap ወይም object የምንነካበት setting አለ። የተለያዩ point ኦችን የምንሰራው ስራ ላይ ለመንካት የምንጠቀምበት ነው። የ layer setting አለ። የ annotation setting አለ። ከሱ ቀጥሎ የ scale setting አለ። Scale ኣችንን መቀያየር እንችላለን። እንደ አስፈላጊነቱ scale ኣችንን መቀያየር እንችላለን። ከነዚህ scale ኦች በተጨማሪ ሌላ scale ከፈለግን custom ብለን አዲስ scale ማስገባት እንችላለን። እዚህ ጋር በዋነኛነት የምንመለከተው የ Civil 3D workspace ን ሲሆን Civil 3D አራት workspace ኦች አሉት። እነሱም የመጀመሪያው የ Civil 3D workspace ይሄ የምንመለከተው workspace ነው። ሌላው drafting and annotation AutoCAD ላይ የ 2D ወይም ባለ ሁለት dimension drawing ኦችን የምንሰራበት workspace drafting and annotation workspace ይባላል። ይህ workspace እንደምንመለከተው እዚህ ጋር ሙሉ በሙሉ የ AutoCAD workspace ነው። ከሱ ቀጥሎ የ 3D modeling workspace አለ። ይሄም AutoCAD ላይ ባለ 3 dimension drawing ኦችን የምንሰራበት workspace ነው። ይህ የምንመለከተው የ 3D modeling workspace ነው። Workspace ኣችንን ከዚህ ጋር መቀየር እንችላለን። ሌላኛው የመጨረሻው አራተኛው workspace planning and analysis የምንለው የ workspace አይነት ነው። ስለዚህ እንዳየነው የ Civil 3D software አራት workspace ኦች አሉት። ይህ የምንመለከተው የ planning and analysis workspace ነው። ከ workspace ቀጥሎ የምንመለከተው እዚህ ጋር የተደረደሩ icon ኦችን ማጥፋት ወይንም ማብራት ከፈለግን customization ላይ ገብተን የምንፈልገውን ማጥፋት ማብራት እንችላለን። ለምሳሌ የ ortho ምልክትን ማጥፋት ከፈለግን ortho mode የሚለውን click ስናደርግ ይጠፋል፣ click ስናደርግ ይመጣል። በዚህ መሰረት የምንፈልገውን እያጠፋን እያበራን ማስተካከል እንችላለን።